የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው። አማላጅ ሌላ ነበረች ነፍሴም ከእግዜር መንገድ በጣም የበደልኩ ኃጢአተኛም ነበር፣ ግን አዳኝ ከላይ ፍቅሩ ሰጠኝ ሰላም ለኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባ ቢሆን አምላኬ የማላው
ነበርኩኝ ያወጣኝ ሲመጣ፣ ግን እርሱ ነገረኝ ነፃነት ብወጣ ከዚያማ ደስታና ክብርን አቀዳጀ። ልኮ አፍስሶ
አዳነኝ። ደሙን ለእኔ አፍስሶ አዳነኝ።
እናመሰግናለን። ክብር ይሁንልህ፣ ክብር ይሁንልህ። ያዳንከን በቅዱስ አጠራር የጠራህን አንተ ነህ። ክብር ይሁንልህ። ሃሌሉያ! እናመሰግናለን። ክብር ለገናናው ስም ይሁን፣ ለዘላለም ከፍ በልልን። ጊዜውን ላንተ ሰጠን። መንፈስ ቅዱስ እንደወደድክ በመካከላችን እለፍ። የመንፈስ ሽታ በመካከላችን ስላለ፣ የነካን እያለፍክ ስለሆነ እናመሰግናለን። እውቅና ላንተ እሰጣለሁ። ዛሬ የትኛውም ቀንበር ይሰበር፣ የትኛውም በሽታ ይፈወስ፣ የትኛውም ተጽዕኖ ይሰበር፣ የትኛውም እርግማን የተሻረ ይሆን፣ የትኛውም ዘመናት ያስቆጠረ ቀንበር ዛሬ በደም ኃይል የተሰበረ ይሁን። እንደወደድክ ተናገረን፣ ለሰሚውም ለተናጋሪውም ጸጋን ስጥ። በኢየሱስ ክርስቶስ ስም አሜን። በኢየሱስ ደም ያገኘናቸው 10 በረከቶች በሚል አካፍላችኋለሁ። እስቲ ጉባኤው ከኔ በኋላ ጮክ ብሎ እንዲበል። በኢየሱስ ደም ያገኘናቸው 10 በረከቶች። አሜን፣ ሃሌሉያ። በቆላስይስ መልእክት ምዕራፍ 1 ቁጥር 13 ላይ እግዚአብሔር ቃል እናነባለን። ቁጥር 13 እና 14 እንደዚህ ይላል። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። አሜን። በአዲሱ መደበኛ ትርጉም አነበዋለሁ። በ54 ነው ያነበብኩት። እርሱ ከጨለማው አገዛዝ ታደገን፣ ወደሚወደው ልጅ መንግስትም አሻገረን። በእርሱም መዋጀትን በደሙ አግኝተናል። ይህም የኃጢአት ይቅርታ ነው ይላል። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። ወገኖቼ፣ የክርስቶስ ደም ባይፈስልን ኖሮ፣ የክርስቶስ ደም ለእኛ ባይፈስ፣ ኢየሱስ ለእኛ ደሙን ባያፈስልን ኖሮ ሁላችንም በዚህ መሆን አንችልም ነበር። ከእግዚአብሔር ጋር ህብረትን ማግኘት ማድረግ ባልቻልን ነበር። ለዘላለም በጨለማ ውስጥ እንኖር ነበር። ለዘላለም በሲኦል ተቀቅለን እየተሰቃየን እንኖር ነበር። ክብር ለኢየሱስ ይሁን። አሜን፣ ሃሌሉያ። እስቲ ስለ እነዚህ 10 በረከቶች ከመናገሬ በፊት በክርስቶስ ደም፣ የክርስቶስ ደም የፈሰሰበትን ምክንያትና ሁኔታ በትንሹ ለመናገር ልሞክር። ሃሌሉያ። እንግዲህ የጌታችን ኢየሱስ ክርስቶስ ደም ለምን አስፈለገ? ይህን ያክል እግዚአብሔር ልጁን አሳልፎ ለእኛ መስጠት፣ ይህን ያክል አባቱ ለምን ጨከነበት? የሁላችንን ኃጢአት በእሱ ላይ አኑሮ ቁጣውን በሙሉ በእሱ ላይ ለምን አወረደ የሚለው ጥያቄ መልስ የሚያገኘው መጽሐፍ ቅዱሳችን በሮሜ ምዕራፍ 6 ቁጥር 23 ላይ በሚነግረን ቃል ነው። እንደዚህ ይላል፣ የኃጢአት ደሞዝ ምንድን ነው? አይሰማም። ምንድን ነው? ሞት ነው። የኃጢአት ደሞዝ ምንድን ነው? ሞት ነው። ኃጢአት ደሞዝ አለው። ኃጢአት በመጨረሻ consequence ውጤት አለው። ውጤቱ ምንድን ነው? ሞት ነው። ይህም የዘላለም ሞት፣ ይህም የምድር የስጋ ሞት የመጀመሪያው ሞት ብቻ ሳይሆን እንደገና የዘላለም ሞት፣ እንደገና ስጋ ተነስቶ የዘላለም ፍርድ አለ። የዘላለም ፍርድ አለ። አዳምና ሔዋን ሁላችንም እንደምናውቀው ዘፍጥረት ምዕራፍ 3 ላይ በእግዚአብሔር ላይ ካመፁና በእግዚአብሔር ላይ ከተነሱ በኋላ፣ እግዚአብሔር አትብሉ ያላቸውን ከበሉ በኋላ፣ እንደ እግዚአብሔር መሆን ፈልገው በእግዚአብሔር ላይ አመፅን ከፈጸሙ በኋላ በበላ ጊዜ ምን ትላለህ ያለው? ትሞታለህ። ስለዚህ ሰውና እግዚአብሔር የዛን ቀን ተለያዩ። ከእግዚአብሔር ጋር ህብረት አበቃለት። የሰው ልጅ ማድረግን አቆመ። ለምን? ኃጢአት በመካከል ገብቶ ግድግዳ ስለሆነ። ስለዚህ መካከለኛ አስፈልገን። አሜን፣ ሃሌሉያ፣ ክብር ለኢየሱስ ይሁን። መካከለኛ አስፈለገን። በእኛና በእግዚአብሔር መካከል የሚቆም፣ እኛና እግዚአብሔር ስለተጣላን የሚያስታርቀን መካከለኛ አስፈለገን። በአንደኛ ጢሞቴዎስ ምዕራፍ 2 ላይ ሐዋርያው ጳውሎስ ሲናገር እንደዚህ ይላል። ቁጥር 3 እስከ 5 ላንብብ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችንም ፊት መልካምና ደስ የሚያሰኘው ይህ ነው ይልና፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ። እንደገና ደግሞ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ። እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። አሜን፣ ሃሌሉያ። አንድ አለ መካከለኛ፣ አንድ አለ በእግዚአብሔርና በሰው መካከል የሚቆም፣ አንድ አለ አስታራቂ፣ አንድ አለ ሊቀ ካህን፣ አንድ አለ ሰውን ወደ እግዚአብሔር ሊያቀርብ የሚችል። ማነው እሱ? ጌታችን ክርስቶስ ኢየሱስ ነው። አሜን። እርሱም ሰው የሆነ፣ ስለኛ ሰው የሆነ፣ ስለኛ ደሙን ያፈሰሰ፣ ስለኛ በመስቀል ላይ ስጋው የተቆረሰ የእግዚአብሔር ልጅ ኢየሱስ አለ። አንድ አለ፣ አንድ አለ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ላይ ለኤፌሶን ክርስቲያኖች ይህን ያላቸው፣ የኤፌሶን ክርስቲያኖች በተከፋፈሉ ጊዜ፣ አንዳቸው የጳውሎስ፣ አንዳቸው የአጵሎስ፣ አንዳቸው የኬፋ ወይም ደግሞ የጴጥሮስ ነን፣ አንዳንዶቹ ደግሞ እኛ የክርስቶስ ነን እያሉ ሌላው በሚገፉበት በተከፋፈሉበት ሰዓት ሐዋርያው ጳውሎስ እንደዚህ አላቸው። ቁጥር 13 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 13፣ ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? ስለ እኛ የተሰቀለ የራሱ ያደረገን እግዚአብሔር ልጅ ኢየሱስ ነው። አሜን፣ ሃሌሉያ። ስለዚህ እንግዲህ ጌታችን ኢየሱስ ክርስቶስ ስለኛ በመስቀል እንዲሞት፣ ስለኛ ደሙን እንዲያፈስ ግድ ሆነበት። እግዚአብሔር ሰውን ከወደደበት ከትልቅ ፍቅሩ የተነሳ አንድያ ልጁን አሳልፎ ሊሰጠን ወሰነ። ለምን? ሁላችንም የምናውቀው የዮሐንስ ወንጌል ምዕራፍ 3 ቁጥር 15 ጀምሮ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ኢየሱስ ደሙን ባያፈስልን ኖሮ የዘላለም ሕይወት የሚባል ነገር ባልኖረ። ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል? ወዷልና። አሜን። አንድያ ልጁን እስኪሰጥ ድረስ እግዚአብሔር አንተን ወደደ፣ እኔን ወደደ፣ አንቺን ወደደ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ በመስቀል ላይ የተቆረሰው፣ ደሙ የፈሰሰው እኛ የዘላለም ሕይወት እንዲኖረን፣ ለዘላለም ከእሱ ጋር እንድንኖር ህብረታችንን ሊያድስ። አሜን፣ ሃሌሉያ! ክብር ለኢየሱስ ይሁን። ሙሴ በምድረ በዳ እባብን ሰቅሎ ነበረ። ሕዝቡ እያመፀ ሲያስቸግር እግዚአብሔር በምድረ በዳ እባብን ለቀቀባቸው። ከዛ በእባብ እየተነደፉ ሲሞቱ ሙሴ በእግዚአብሔር ፊት ሲጮህ በነሐስ የእባብ ቅርጽ ሰርተህ በዓላማ ላይ ምን አድርገው? ስቀለው፣ በዓላማ ላይ ስቀለው። ከዛ እሱን የሚያይ ሁሉ ምን ይሆናል? ይፈወስ፣ ይድን ነበር። ሃሌሉያ። ስለዚህ እባብ የነደፈው እሱን ሲያይ immediately ይድን ነበር። ስለዚህ እኛም የሰው ዘር በሙሉ እርሱን አይቶ በእርሱ አምኖ እንዲድን እግዚአብሔር አንድ ብቸኛ መንገድ፣ ብቸኛ አስታራቂ፣ ብቸኛ አማላጅ፣ ብቸኛ መንገድ አንድያ ልጁን ለእኛ አሳልፎ ሰጠ። አሜን፣ ሃሌሉያ። ለጌታ ክብር እናምጣ። ሃሌሉያ፣ ሃሌሉያ። ጌታችን በመስቀል ላይ ስለኛ የከፈለው የውርደት ሞት እጅግ አስነዋሪ በሆነ መንገድ፣ ክብርን በሚነካ መንገድ፣ የመጨረሻ የውርደት፣ የመጨረሻ የስቃይ፣ የመጨረሻውን የመከራውን ጽዋ የመጨረሻውን ወሰደ። በፊልጵስዩስ ምዕራፍ 2 ላይ ሐዋርያው ጳውሎስ ሲናገር ምን ያክል ጌታ እንደተዋረደ፣ በእግዚአብሔር መልክ ሲኖር ይላል ቁጥር 6 ላይ፣ ምዕራፍ 2 ቁጥር 6 ፊልጵስዩስ፣ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ራሱን ምን አደረገ? ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳ የታዘዘ ሆነ። ልክ ከሌለው ከፍታ ወደ መጨረሻው ውርደት አምላክ ሰውነትን ለመያዝ ፈቀደ። ሰውነትን በሰው ምሳሌ መገኘትን ብቻ አይደለም፣ ራሱን ለመገደብ።
ለፈጠራቸው ፍጡራን ለመሰቀል፣ ለመዋረድ ራሱን አሳልፎ ሰጠ። ለምን? እሱ ሰው ሆኖ ካልሞተልን ማናችንም እንደማንችለው፣ በእግዚአብሔር ፊት ጽድቅን ማግኘት፣ ጻድቅ መባል እንደማንችል ስለሚያውቅ ጌታ ኢየሱስ የፋንታ ሞት ሞተልን። ሃሌሉያ! ክብር ለኢየሱስ ይሁን። እና ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሞት ወደ ሰባት አበይት ጊዜያቶች ወይም ደግሞ ወቅቶች ላይ ደሙ እንዳፈሰሰ ወንጌል ላይ እናነባለን። የመጀመሪያው ሉቃስ ምዕራፍ 2 ቁጥር 44 ላይ ነው። በመንፈስ ሲቃትት፣ በመንፈስ ሲያጣጥር፣ ሊደርስበት ያለው የመስቀል መከራ፣ ሊደርስበት ያለውን ውርደት፣ የመጨረሻውን ውርደት፣ የሁላችንን ኃጢአት ሊሸከም ባለበት በዚያን ሰዓት ኃጢአት ያላወቀውን ስለኛ ምን አደረገው? ኃጢአት አደረገው። የመጨረሻው የእኛን በደል ሲሸከም ምን ማለት እንደሆነ አሳያችኋለሁ። የመጨረሻው መከራ ሊያርፍበት እንደሆነ ሲያውቅ ጌታ ኢየሱስ እጅግ በጣም ተጨነቀ። በፍርሃትም ሲያጣጥር አጽንቶ ይጸልይ ነበር ይላል። ብዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። እግሮቹ ቸነከሩ። ስለዚህ በዚህ ወቅት ጌታ ኢየሱስ ደሙን አፈሰሰ። ሰባተኛውና የመጨረሻው ልናገርና 10ሩን በረከቶች የተወሰነውን ዛሬ አንድን እንኳን ብናይ ቀሪውን የሚቀጥለው ጊዜ ላይ እንዳልኩት ቅዳሜ እናያለን። ክብር ለኢየሱስ ይሁን። ሰባተኛው instance ጌታ ኢየሱስ ደሙን ያፈሰሰው በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ነው። ዮሐንስ 19 ቁጥር 34 ላይ እንደምንመለከተው ጌታ ኢየሱስ ስለኛ ጎኑን ተወጋ። ነገር ግን ከጭፍሮች አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ ይላል። ስለዚህ ጎኑን ሲቸነክ፣ ሲወጋ፣ በጦር ሲወጋ ጌታ ኢየሱስ ደም እና ውሃ ከውስጡ ወጣ። እና አንዳንድ የመጽሐፍ ቅዱስ አጥኚዎች ጌታ ኢየሱስ በመስቀል ላይ ሲቸነከር ከውስጡ የነበረው ደም በሙሉ እንደወጣ ይናገራሉ። እና ወዲያው ነው የሞተው አይደለም። ሲገርማቸው እንዴት ወዲያው ሞተ? ደም በሙሉ ከሰውነቱ ወጣ። እና በመጨረሻ ተፈጸመ ብሎ ነፍሱን አሳልፎ ሰጠ። Of course ከሱ በፊት አባቴ አባቴ ለምን ተውከኝ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኋል። አብ ትቶታል። ለምን? ኃጢአት ስለሆነ። የኛ ሁሉ ኃጢአት እሱ ላይ ሲቀመጥ አብ ተለየ። የሁላችንን ኃጢአት ተሸክሞ በእግዚአብሔር ፊት መስዋዕት ሆነ። ደሙን አፈሰሰ። ስለዚህ የሆነውን ያደረገን ይሄ ደም ነው። ሕይወትን የሰጠን ይሄ ደም ነው። ለዘላለም ከእግዚአብሔር ጋር ያስታረቀን ይሄ ደም ነው። ዛሬ ከእግዚአብሔር ዘንድ ማንኛውም በረከት፣ ፈውስ ቢሆን፣ ሰላም ቢሆን፣ ማስተዋል ቢሆን፣ ጥበብ ቢሆን፣ እረፍት ቢሆን፣ ደስታ ቢሆን፣ ሁሉን በረከት ከእግዚአብሔር ዘንድ እንድንቀበል ምክንያት የሆነን ይሄ የጌታችን ኢየሱስ ክርስቶስ ደም ነው። ስለዚህ ለክርስቶስ ደም ትልቅ ቦታ ሊኖረን ይገባል። አሜን። ቅድም እንደዘመርነው የክርስቶስ ደም ዛሬም ትኩስ ነው። ከ2000 ዓመት በኋላ ኃጢአትን ያጠራል። ከ2000 ዓመት በኋላ ሰውን ያስታርቃል። ኢየሱስ ሕያው ነውና። አሜን። ሃሌሉያ። በዚህ ደም ያገኘነው የመጀመሪያ በረከት የኃጢአት ይቅርታ ነው።
እግዚአብሔር አብ ቁጣውን በሙሉ ያወረደው ልጁ ላይ። ስለዚህ ምንም የቀረ ቁጣ የለም። አንተን ሲያይ አንተ እንዳይቆጣ አንተ ላይ ደም አለ፣ እኔ ላይ ደም አለ። የማን ደም? የኢየሱስ። ስለዚህ ያ ቁጣ እስከ ዘላለም ታውቃላችሁ። ሲኦል፣ even ሲኦልና ሞት እንኳን ወደ ባህር ተጣሉ፣ ወደ ባህር እሳት ምን አደረጉ? ተጣሉ ይላል። ለዘላለም ሲቃጠሉ ነው ከሰይጣን። ለዘላለም ነው ቁጣ። ግን ይህን የዘላለም ቁጣ መካከል ገብቶ፣ በእኛና በእግዚአብሔር መካከል ገብቶ ምን አደረገልን? ተቀበለ። ኃጢአት የማያውቀውን እርሱ ስለኛ ምን አደረገው? ኃጢአት አደረገው። እኛ በእርሱ ሆነን የእግዚአብሔር ምን እንድንሆን? ምን እንድንሆን? ጽድቅ እንድንሆን። ያችሁ ተለዋወጠ። ምን ተለዋወጠ? ስፍራ ተለዋወጠ። እኛ ነበር መሞት የነበረብን፣ እሱ የእኛን ስፍራ ላይ ገብቶ ሞተ። እኛ ሕያዋን እንድንሆን እርሱ ሞተልን። ስለዚህ ይቅርታን አገኘን። የኃጢአት ይቅርታ፣ ኃጢአታችን ተሰረየ በክርስቶስ ደም። አሜን። ከዕዳ ነፃ ሆነን። ይከሰን የነበረውን የዕዳ ጽሕፈት ምን አደረገልን? በደሙ ሰረዘልን። አሜን። ስለዚህ list ህ፣ list ኤ፣ list ኣችሁ ሲኦል ነበር። ኢየሱስ ሰረዘውና ሃሌሉያ፣ በሰማይ ስማችን ተጻፈልን። ሃሌሉያ፣ ክብር ለኢየሱስ ይሁን። ምሕረትን አገኘን፣ ምሕረትን ተቀበልን በክርስቶስ ደም ከቁጣው አመለጥን። አሜን። ሮሜ መልእክት ምዕራፍ 5 ቁጥር 19 ቁጥር 9 ላይ ሐዋርያው ጳውሎስ ሲናገር ይልቁንስ እንግዲህ አሁን በደሙ ከጸደቅን ከእርሱ ከቁጣው እንድናለን። አሜን። ይኸውላችሁ ክርስቶስ የሌለው ሰው፣ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 3 ላይ እንዳለ አንድያ ልጁን ያልተቀበለ የእግዚአብሔር ቁጣ በማን ላይ ይኖራል ነው የሚለው? በእርሱ ላይ፣ በእርሱ ላይ። አንዱ በእግዚአብሔር ልጅ ስላላመነ መቼ ተፈርዶበታል ነው የሚለው? አሁን ተፈርዶበታል። Already ተፈርዶበታል። ሰማይ ሄዶ አይደለም ሰው ዘላለሙን የሚመርጠው፣ አሁን ከእግዚአብሔር ቁጣ እግዚአብሔር ጋር የታረቀ ምሕረት እንዳገኙ ሰዎች። አሜን። ምሕረት እንደሌለባቸው እንዳላገኙ ሰው ምሕረት እንደተቀበለ፣ ስናመሰግን ምሕረት እንደተቀበለ፣ ስንኖር ምሕረት እንደተቀበለ፣ ስንመላለስ ምሕረትን እንዳገኘ ሰው። አሜን። የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው። አማላጅ የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው። አማላጅ የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው። ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዛሬ ንስሐ መግባት የምትፈልጉ፣ ሕይወታችሁን ለዚህ ጌታ መስጠት የምትፈልጉ ወገኖቼ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር አባታችን ሆይ እናመሰግንሃለን። አባት ሆይ ልጅህን ኢየሱስን ስለ ኃጢአቴ በመስቀል ላይ እንዲሞትልኝ አሳልፈህ ስለሰጠኸኝ አመሰግንሃለሁ። ጌታ ኢየሱስ ሆይ፣ ኃጢአተኛ ነኝ። ኃጢአቴን ይቅር በል፣ በደሌን በደም ደምስስ። ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና ዳኛ አድርጌ አንተን መድኃኒቴን ጌታ ኢየሱስ ክርስቶስን በልቤ ላይ እሾምሃለሁ። ስለ ሰማኸኝ ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከኔ ጋር ከጸለያችሁ፣ ለመጀመሪያ ጊዜ ጌታ ኢየሱስን የተቀበላችሁ ወገኖቼ፣ አቅራቢያችሁ ባሉ ወንጌላውያን ቤተ ክርስቲያናት በመሄድ፣ ጤናማ ቤተ ክርስቲያናት በመሄድ የእግዚአብሔርን ቃል እንድትማሩ፣ መንፈሳዊ ሕይወታችሁ እንዲያድግ ደግሞ ክትትል እንዲያደርጉላችሁ እዛ ላሉ አገልጋዮች እንድትነግሯቸው በጌታ ፍቅር ልናበረታታችሁ እንፈልጋለን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you.